ሰላም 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 ለእናንተ ይሁን ውድ የእሙ ዩቱብ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? እንዴት ነው ስራ፣ ጤንነት? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ፍቅርን አንድነትን ያድልልን። በየእስር ቤት ለሚሰቃዩ ወገኖቻችንም እግዚአብሔር አምላክ ይድረስላቸው። ሰቆቃቸውን ስቃያቸውን አይቶ በቃችሁ ይበለን። በእውነት በዚህን ሰዓት ቤተሰቦቻችንም እየተሰቃዩብን ነው ያሉት በሰቀቀን፣ ከፊሉ እየተገደለ ከፊሉ ገበያ እንኳን መገብየት የማይችልበት ሰዓት፣ መንቀሳቀስ የማይችልበት ሰዓት ከቤቱ ታፍኖ ዛሬን ይገሉኝ ነገ እያለ ሰቆቃ ውስጥ ያለበት ጊዜ ነው እና እንግዲህ ምሕረቱን የላክልን እና ይቅርታ እንግዲህ ያዕቆብ እየረበሸ ነው። ተኝቶ ነበር። ለምን እንደተነሳ አላውቅም። እየረበሸ ነው። እንግዲህ በዚህ መልኩ ከች ብለናል። እስኪ ዛሬ ሀገራችንን ያው ያለችበት ሁኔታ ሰቆቃ ላይ ናትና አንዲት አጠር ያለች ግጥም አዘጋጅቻለሁ እና ላቅርብላችሁ። እንግዲህ እናንተም like፣ share፣ subscribe እያደረጋችሁ አበረታቱኝ፣ ከጎኔ አትለዩኝ። ያው እንግዲህ በጥሩ በጥሩ ስራዎች እመጣለሁ እንደ እግዚአብሔር ፍቃድ። እናንተም ከጎኔ ሁኑ። እሙ ዩቱብን ከጎኗ ሆናችሁ አበረታቷት። እንግዲህ እስኪ ግጥሙን ላቅርብላችሁ። የግጥሜ ርዕስ ሀገሬን ይላል። እንዴት ነሽ ሀገሬ እንዴት ብለሽ ከረምሽ? አሟታል እያሉኝ ምንሽን ነው ያመመሽ? ምንድነው ህመምሽ? ምን አለሽ ሐኪም? ተይን ነበር እኮ ሁሌ አበባ ነኝ ሁሌ ለምለም። እንዴት ነሽ ሀገሬ እንዴት ነሽ እማማ? ድምፅሽ አድማስ ጥሶ ከሩቁ ተሰማ። አይዞሽ አትከፊ እማማ ሀገሬ፣ ጨለማው ይነጋል ወይ ነገ ወይ ዛሬ። እኛም በስደት ላይ ስቃይሽን ስንሰማ በጭንቀት በሀሳብ እየተሰቃየን፣ በደጅሽ ያሉትም በረሃብ በውሃ ጥም ይኸው በሰቆቃ አለቅን ይሉናል። እንዴት በእጅሽ በልተው በደጅሽ አድገው ምስኪኑን የዋሁን ሕዝብ ዳረጉት ላውሬው። በአባቶቻችን ደም ተውበሽ ተከብረሽ ኑረሽ ኑረሽ የለም ወይ? ምን ነው ምን ነው በእኛ ትውልድ ሰቆቃው በዛና ሁልጊዜ ወይ ወይ። ምንም እንኳን አሁን ጨርሶ ቢጨልም ይመጣል አምናለሁ የብርሃኑ ዓለም። ኢትዮጵያ ሀገሬ ሰላሙን ያብዛልሽ፣ የልጅ ልጆቻችን እንዲረከቡሽ አምላክ በጥበቡ ጠብቆ ያቆይሽ። አምላክ በጥበቡ ጠብቆ ያቆይሽ ይላል። እንግዲህ ይህን ይመስል ነበር ግጥሙ። እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ። Like፣ share፣ subscribe ማድረግ እንዳትረሱ። አበረታቱኝ፣ ከጎኔ ሁኑ። እንግዲህ ሀገራችንንም ሰላሟን ፍቅሯን የሚያሰማን ያድርገን ፈጣሪ። እውነት በአሁኑ ሰዓት ሁሉም በየሁሉም ቤት የማያንኳኳበት፣ በተለይ በስደት ሆነን የቤተሰብን ሰቆቃ እየሰማን፣ እኛ በዚህ የሰው ቤት እየገረፈን የሰው ፊት እያየን፣ ከዛ ደግሞ የቤተሰቦቻችን ከናፍቆቱ ተጨማሪ ጭንቀት፣ ሀሳብ እና እንቅልፍ የለን። ብቻ እንግዲህ ይህን ሁሉ ሰቆቃ አይቶ ፈጣሪ ሀገራችንን በቃሽ ብሎ ሰላሟን ያወርድልን። እንግዲህ ቤተሰቦቻችንንም ክፋቸውን አያሰማን እና በተረፈ ሰላማችሁ ይብዛልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በተረፈ ቻው፣ ሰላም ሁኑ።